ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን ሰላም ነኝ። በሚቀጥለው ሳምንት መስቀል ነው። መስቀልን በዓል ምክንያት በማድረግ እንዴት ቆጮ በቤታችን ውስጥ ማዘጋጀት እንችላለን በሚል አሰራሩን ይዤላችሁ መጥቻለሁ። በቅድሚያ ቡላ እናዘጋጃለን። ቡላ ካለን ቡላ አድርገን ፎርኖ ዱቄት፣ በርበሬ፣ በበርበሬ ነው ማሳያችሁ፣ ጨው፣ ዘይት አርጌ አዘጋጅተን እንዴት ቆንጆ ቆጮ ጋግረን መመገብ እንችላለን። መስቀልን ምክንያት በማድረግ በሚቀጥለው ሳምንት መስቀል ስለሆነ በቤታችን ሰርተን እንድንመገብ ላሳያችሁ ብዬ ነው። በቀላሉ ተከታተሉ። በመጥበሻ ነው የምንሰራው። መጥበሻዬን እዚህ ጋር አግለዋለሁ። ከዛ ትንሽዬ እሳት ቀንሰውና ትንሽዬ ውሃ አረግበታለሁ። ውሃ አረግበታለሁ መጥበሻውን። አሁን እዚህ ውስጥ ዱቄቴን ጨምራለሁ። ትንሽ ግን የቡላውን ነው በዛ የምናደርገው። ዱቄቱን ትንሽ ትንሽ ጨው፣ በርበሬ፣ ዘይት፣ ትንሽ በርበሬ ቀላ በበርበሬው ነው፣ በነጩ አይደለም ማሳያችሁ። በነጩ ታውቁታላችሁ ብዬ እጄን ታጥቤያለሁ። በእጄ ነው የማደርገው። ትንሽ በርበሬ ጨምራለሁ። ቀላ ማለት አለበት። በጣም ነው የሚያምረው። ለምንድን ነው ዘይት የምጨምርበት ካላችሁ ዘይቱ ያለሰልሰዋል ቆጮውን ማለት ነው። አሁን እሳቴን በደንብ ጨምራለሁ። እሳቴን ጨምርና ኮባ ስንሰራ ኮባውን እንጠበው። ዘይት እንደዚህ እያደረግን ጠፈጥፈዋል። በኋላ ስናወጣ ወዝ ይሆናል ቆጯችን ማለት ነው። አያችሁ እዛ ይቅርታ ሳንኮሸኩሽባችሁ። አድርገን አሁን ሁለተኛውን ደግሞ እንሰራለን ማለት ነው። ምርጥ በቡላ እና በፍርኖ ዱቄት የሚሰራ ቆጮ። ቆጮ የለንም ብለን ክትፎ ወይም አይቤ ጎመኔ ሳንሰራ በዓል እንዳናሳልፍ ብዬ በትንሹ ላሳያችሁ ብዬ ነው። ከምንገዛ ቤታችን ውስጥ እንደዚህ ሰርተን መመገብ እንችላለን ማለት ነው። ኮባና አናገኝም ላላችሁ ለንደን የምትኖሩ ኮባ አለ። Chinese supermarket አለ፣ ኮባ ይሸጣል። አሁን እንደዚህም ስንገለብጥ አያችሁ፣ ስንገለብጠውም ያው ከስር ያው ልክ ሀገራችን እንደምንጋግረው ምጣድ ማለት ነው። ውሃ ካለው፣ ይቅርታ፣ ውሃ ካለው በጣም ቆንጆ ነው የሚሆነው። ውሃ ከሌለው ግን የነፈሰበት ነው የሚመስለው። ከዛ ክትፎ ሰርተን በክትፏችን መመገብ እንችላለን። አንድ ደግሞ የምነግራችሁ ነገር፣ በድጋሚ ተጨማሪ ነገር የምነግራችሁ፣ አይብ ስትሰሩ ይሄንን oven ውስጥ ከቱትና ድርቅ ካለ በኋላ አይቡን ታሹበታላችሁ። እኔ አዘጋጅቼ አስቀምጫለሁ። ለዛ ነው ልነግራችሁ ያሰብኩት። ይሄ ይደርቃል oven ውስጥ። ከደረቀ በኋላ እሽት ታደርጉታላችሁና አይብ ይታሽበታል ማለት ነው።
ከስር አደርጋለሁ። አያችሁ ውድ ተመልካቾቼ፣ የጋገርኩት ቆጮ ይሄንን ይመስላል። ቀዝቀዝ የሚያምር ቆጮ ጋግር ያለው። እኛም በየቤታችን በዓሉን ምክንያት በማድረግ ያው ቡላ እንገዛለን። ቡላ እንገዛውና ከዛ ከበርበሬ ጋር እንዳሳየዋችሁ አድርገን በቀላሉ ቤት ውስጥ መስራት እንችላለን ማለት ነው። መስቀላችንን በዓላችንን በቀላሉ መንገድ ቆጯችንን ጋግረን በክትፎ ባይ በጎመን ማሳለፍ እንችላለን። ሳይመጣ በፊት ላሳያችሁ ብዬ ነው። በቀላሉ like፣ subscribe፣ comment፣ share አድርጉኝ፣ አበረታቱኝ። መልካም ዕለተ ሰንበት። እወዳችኋለሁ። ተባረኩልኝ።